የሆነ አቀማመጥ ነው ያለው። አላህ ስብሐነሁ ወተዓላ በሁለቱም በኩል ብትሄጂ ግን ይገጥማል ነገሩ ማለት ነው። ስለዚህ ያን ይመስላል። ግን አብዛኞቹ flat ሳትሆን እንትናት spherical ነች ብለው ነው የሚናገሩት። እና ወላሁ አዕለም፣ አላህ ያውቃል እውነታውን፣ አላህ ዘንድ ነው ያለው እውነታው። ግልጽ ነው ቤቲ። ኡስታዝ የሚጨምርልሽ ካለ ኡስታዝ።
እንትን prove ነው እንዴ earth round ናት የሚለው? ለምሳሌ የእንትን ሳተላይቶች ምናምን launch ሲደረጉ የምድር radius ተሰርቶ በ centripetal force ምናምን acceleration ኑ ተሰርቶ ምናምን አይደል ሳተላይት launch የሚደረገው?
አዎ፣ ግን አሁንም ቢሆን ትንሽ አስቸጋሪ ነው። በፊት አሁን እንትን ነበር አይደለ? Spherical ነበር ብሎ የሚሉት አሁን elliptical ብሎ ቀይረውታል አይደል እንዴ? አይደለ? እንደዛ ቀይረውታል አይደል? ቤተልሔም አለሽ?
አለው፣ ይሰማኛል።
እኮ የሰው አእምሮ እንትን ነው ገባ? አእምሮ relative ነው ራሱ። ይሄ እንዳልኩሽ እንደ እውቀት relative ስለሆነ scientific እውቀት፣ ሳይንስ የሚለው የእንግሊዝኛ ቃል scientia ከሚለው ከላቲን ቃል የተገኘ ነው። እውቀት ማለት ነው ራሱ etymological meaning ኡ ማለት ነው። የ terminological definition ከሆነ ህይወት ስላላቸውና ህይወት ስለሌላቸው ነገር የሚያጠና ነው። ጥናቱ እስከ በ5 ዓመት ውስጥ እየቀያየሩት የሚመጡት ነገር አለ እና ጥንቃቄ ይፈልጋል ነው። አንቺ ዝም ብለሽ elliptical ነው በሚለው ያዣት፣ የእንቁላል የሰጎን እንቁላል ቅርጽ አይነት ናት በሚል ነገር ያዣት፣ እሱም ማለት ነው። በተረፈ ይህ አሁን እንዳልኩሽ ምንጣፍ የሚለው ነገር አለ። ቁርአን ምንጣፍ የሚለው ነገር አለ። ምንጣፍ የሚለው ነገር ለእናንተ አደረግናቸው ነው እና አንጻራዊ ነገር ንግግሮች አሉ። ለእናንተ ይላል እና አሁን ስታዩ እንደዛ ነው። መንገዶችን ትሄዱ ዘንድ ይላል። ስለዚህ መንገድ አሁን ስንሄድ መንገደኛ በመኪና ስትሄጂ አሁን ዝም ብሎ ዝርግ ነገር ነው የሚመስል ለኛ ለአይናችን። ነገር ግን መጨረሻው ምንድን ነው የሚለው ነገር ይሄ ከ latitude longitude ምናምን የሚባሉ ነገሮች፣ የ pole ኦች ምናምን የሚባሉ፣ geographical ምናምን የሚባሉ ነገሮች እንትኑ እውቀቱ ገና አላለቀም። ራሱ ጥንቅቅ ያለ እውቀት አይደለም ያለው ሳይንስ ጋር። ስለዚህ የደረሰበትን ነገር experimental proof የተደረጉና mathematical elegance ያሉ ነገሮች ከቁርአን ጋር አይጋጩም ብለን እናምናለን። በተረፈ ደግሞ ቁርአን ከሳይንስ ያለፈ ነገር አለው። ለምን? ቁርአን ያላህ ንግግር ነው። ሳይንስ ቢያንስ የሰው እውቀት ነው። የሰው እውቀት ደግሞ ስሉጥ ነው። አይተሽ ከሆነ እያደገ እየተቀየረ ምናምን ነገር የሚመጣ ነገር ነው። እያደገ እያደገ generation ኑ በመጣ ቁጥር አዳዲስ ነገሮች ምናምን ነገር እየመጡ ነው። AI የሚባል ነገር መቼ ነው ያወቅነው? ራስ መቼ ነው ያወቅሽው ስለ AI፣ artificial intelligence ቤተሌ?
ቅርብ ዓመታት።
አይገርምም ግን ስታስቢው ግን?
3 ዓመት ነው።
አይገርምም ግን ስታስቢው አሁን? ChatGPT ስ መቼ ነው ያወቅሽው?
ChatGPT የዛ last year ምናምን።
እኮ እሱን እኮ የምልሽ እኮ አሁን በጣም ብዙ ነገሮች እንትን አለ። አሁን teleport ደግሞ ገና አለ። አሁን እሱን እየጠበቅን ነው እኛ ያለ ነው። አንቺስ እየጠበቅሽ ነው teleport ን?
አዎ።
አዎ፣ እሱን ነው የምልሽ። እና እንትን ነው የሰው አይምሮ እያደገ ስለሚመጣ እኛ ጥንቃቄ ማድረግ አለብን። እንትናችን Islamic mindset ሁለቱንም ነው የሚቀበለው። አቅልም ይቀበላል፣ ነቅልም ይቀበላል። ያ ማለት revelation ኑንም ይቀበላል፣ logic ኡንም ይቀበላል። Revelation ኑ ከ logic ጋር አይቃረንም፣ ግን ከ logic ያለፈ ነገር ደግሞ አለው ብለን እናምናለን። ገባሽ? ከ logic ጋር የሚስማማ ነገርም አለው፣ ያለፈም ነገር አለው። ይሄኛው divine revelation ነው፣ ግልጠተ መለኮት ነው፣ ወህይ ነው። ራሱ ከአላህ ዘንድ እንደሚመጣ ስለሆነ አላህ ደግሞ ሙሉ እውቀት አለው። Absolute የሆነ knowledge ነው ያለው። ኖሌጁ እንትን ምትይ አይደለም። እኛ ያልደረስንበት even ቁርአን ላይ ራሱ እኛ ያልደረስንበት ብዙ ነገሮች አሉ። እውቀቱ እዛ ነገር ላይ ያለው የቁርአን ላይ ያለው እውቀት ራሱ የሰው ልጆች ራሱ ማለት ነው እንትን የሚሉት ሲያጠኑ የሚያገኟቸው ብዙ ብዙ ነገሮች አሉ። እና እንዲህ አይነት ነገር ስላለ ጥንቃቄ ይፈልጋል። የሰው እንትን የሚስተካከሉ የእንትኑ ታስታውሻለሽ? የ energy ወደ matter፣ matter ወደ energy አይቀየርም ይባል ነበር። ትዝ ይልሻል ፊዚክስ ላይ?
Wow፣ አዎ።
አሁን ግን convert ማድረግ ይቻላል። ታውቂያለሽ? ሁለቱም ይቀያየራሉ።
አዎ፣ exception አለው nuclear force ካለ።
አዎ ተመልከቺ። ማለት እንግዲህ አሁን እንግዲህ እኔ ራሴ ያየው modern physics ላይ አሁን ቀየሩት። አሁን እሱን ራሱ ማለት ነው። እሺ energy ና matter created አይሆኑም ይሆናሉ። Neither created nor destroyed ነበር አይደል?
አዎ፣ ግን except ይላል እኮ።
ራሱ የፊዚክሱ እንትን ላይ።
እኮ exceptional ስለሆነ ማለት ነው። አይሽ exceptional ብለው እነሱ አስቀመጡት። አሁን ላይ ያለውን እንትን ነው ራሱ። እና የዜሮ ምድገት የሚባል ነገር አለ ራሱ፣ zero volume የሚባሉ ነገሮች አሉ አሁን እየመጡ ያሉ ማለት ነው። Nothingness የሚባሉ፣ absolute nothingness የሚባሉ ነገሮች አሉ። እነ black hole ምናምን ደግሞ ሌላ ቀን እነግርሻለሁ ስለ Bermuda angle ምናምን እንዴት እንዴት እንደሆኑ ማለት ነው። እና ነገርኩሽ እንዳለ የሰው ልጅ በጣም እንትን አለበት፣ ውስንነት አለበት ማለት ነው። ራሱ ለምንድን ነው መጨረሻ ላይ ሄደው universe ላይ የቆሙት? ራሱ አሁን ቁርአን ላይ multiverse አለ። እነሱ ግን multiverse በ scientific theory ነው ያለው። እኛ ጋር multiverse አለ፣ አለማት የሚል ነገር አለ ቁርአን ላይ ብዙ ቦታ ላይ። ወደታች ምን ላይ ነው የቆሙት? አሁን ላይ universe ላይ ቆመዋል። ከ universe ስትወርጂ ማን አለ? Cluster አለ። ከዛ በኋላ ጋላክሲ አለ። ከዛ ምን አለ? Solar system አለ። ከዛ ምድራችን አለች። ከምድር በታች ምን አለ? ሰው አለ። ምድር ላይ ማለት ሰው አለ። ከሰው በታች ምንድን ነው ያለው? ቤተልሔም፣ ከምድር በታች ከሰው በታች ምንድን ነው ያለው? እንስሳ አይደል?
እሳት።
እንስሳ። አይ ከሰው በታች ምልሽ እንስሳ ደረጃውን ነው የምነግርሽ። አዎ ሰው ከዚህ ከእንስሳ የሚለየው ነገር በአቅል ነው አይደለ? Metacognition በሚባለው ማለት ነው አይደለ?
አዎ።
እሺ እንስሳ ጋር ያለ እኛ ጋር ያለ ደግሞ ምንድን ነው? Five sense ነው አይደል? Physical perception ነው። እንስሳት አይሽ እኛ ጋርም አለ እንትኑ። ከዛ በኋላ ደግሞ ከእንስሳት በታች ምንድን ነው ያለው? እጽዋት ነው ያለው አይደለ? Power of እንትን ማለት ነው። Power of growth የሚባለው የማደግ ባህሪ ያለው እንስሳት ጋርም አለ፣ እኛ ጋርም አለ፣ እኛ ጋርም አለ። ከዛ በኋላ ወደ ታች ያለ ሚነራል ነው። Power of cohesion ማለት ነው። Combination የሚባለው ማለት ነው። ከዛ ሚነራል ጋር ስትገቢ ምን አለ? ሴል፣ ከሴል በታች ያለው ማለት ነው ሞለኪውል ነው አይደል? ከሞለኪውል ወደ ታች ስትወርጂ አተም አለ። ከአተም በታች ኤሌክትሮን፣ ፕሮቶን፣ ኒውትሮን አለ። ከዛ በኋላ ደግሞ ether የሚባል ነገር አለ። Ether የሚባል ነገር አለ። ግልጽ ነው። ሳይንስ ያለው ether ጋር ነው የቆመው አይደል? አዎ። እና ይህን ይመስላል።
Photon።
ቤቲ፣ እስኪ አንድ ጥያቄ ልጠይቅ።
ሌላ ጥያቄ።
ቆይ ቤቲ፣ አንድ ጥያቄ ልጠይቅሽ እስኪ እኔ። ኧረ ማን ነው እባካችሁ? ጉድ እኮ ነው። እሺ ምን መሰለሽ ቤቲ፣ እኔ አሁን ከዚህ ከሳይንስ አንጻር አንድ የምጠይቀው ጥያቄ አለ፣ እኔ ራሴ ማለት ነው። በጣም የሚገርምሽ ነገር የሰው ልጅ ጨረቃ ላይ ወጥቷል ብለሽ ታምኛለሽ ቤቲ? እም? ያኔ
አምናለሁ።
የዛሬ ስንት ዓመት ነው የወጡት? ግምት።
አላስታውሰውም፣ ግን አፖሎ ምናምን ነበር የሚባለው።
ግምት። የዛኔ በዛ ዘመን ላይ በዛ ቴክኖሎጂ ከወጡ አሁን እንዴት መውጣት አቃታቸው? ይህን የመሳሰለ ቴክኖሎጂ እያለ እ? ቤቲ።
እየሄዱ ባንዲራ ይሰቅሉ የለ እንዴ? አሁን ድረስ ለመጨረሻ ጊዜ የዛሬ ስንት ዓመት ነው?
ማ ኧረ ቤቲ ዝም በይ እባክሽ፣ ዝም በይ እባክሽ፣ ዝም ብለው ውሸት ነው።
ቆይ እሺ ላሳየ ፎቶውን፣ ፎቶ አለኝ እኔ።
አይ ባንዲራ እንትን ጨረቃ ላይ ንፋስ አለ የሚያራግበው ንፋስ አሁን አይተነዋል እኮ ያንን፣ እንደገና የጫማቸውን ፉቶች አይተናል ምና እንዳለ ማለት ነው። Conspiracy ነው የሚባለው። ምናልባት ምንም በቃ ተጨባጭ ነገር የለም። እኔ የምነግርሽ ነገር ይነግሩናል፣ እኛ እንቀበላለን፣ ይነግሩናል፣ እንቀበላለን። ያለው ነገር ይሄ ነው እስከማውቀው ድረስ ማለት ነው። እና ምንም ተጨባጭ ነገር የለም። ሄዶ ያየ ሰው የለም። የምነግርሽ ነገር ማለት ነው። እርግጠኛ ይሄ ነገር በትክክል ሄዶ በእርግጠኝነት ያኔ ሄደው ቢሆን ዛሬ በዚህ ቴክኖሎጂ ማለት ነው ሁሌ ነበር የሚሄዱት። ሄደው ቢሆን ኖሮ ዛሬ በዚህ በአሁን በደረስንበት ቴክኖሎጂ ሁሌ እየሄዱ ነበር እስካሁን ድረስ ማለት ነው። Anyways ሄዱም አልሄዱም ለኛ የሚፈይደው የሚጨምረው ነገር
ተስፋ የቆረጡት እኮ በዛ እኮ ነው ኢብራሂም።
እኮ።
ተስፋ የቆረጡት theory ነው መባሉ አሁን እነ ማርስ እነ ጁፒተር ጋር የሚሄዱት ነገር እንትን ነው፣ የሆነ በ AI እየተጠቀሙ ነው። በ artificial intelligence እየተጠቀሙ ነው የሚሰሩት ፊልም ነው ሲባል ከዛ በኋላ ነው disappointed የሆንኩት ማለት ነው። እነ ጁፒተር ላይ እነ ማርስ ላይ እነ ምን ላይ እያንዳንዱ ፕላኔት ላይ ጀርመን ሄዳለች፣ አሜሪካ ሄዳለች ምናምን ምናምን የሚባለው ጠፈር ላይ ሄደዋል ምናምን የሚባሉ ነገሮች ፊልም ናቸው ተባለ። ቤተልሔም Disappointed አትሆኝም?
ውሸት ወላሂ።
እንደዛ ስትሰሚ ከዛ በኋላ ነው እኔ በቃ የበቃኝ የነሱ ነገር። እና እርግጥ ማለት ጥንቃቄ ያስፈልጋል። እኔ አሁን ሳይንስን ይሄ ሰዎች የሚያወሩትን ነገር ምናምን ነገር ይሄ experimental proof ካልተደረገና mathematical elegance የሌለው ነገር አለመዳፈር ነው፣ አለማውራት ነው። ምንም ነገር በቃ አላቅም ማለት ይሻላል። በዛ አካባቢ ላይም ሰዎች ሲያመጡ አናቅም ማለት ይሻላል።
ትክክል ኡስታዝ ነው።
ነው እሱ አንጻር።
ይህ የሚያሳዩት color ኦች ምናምን እንዳለ ወላሂ AI ነው። እኔ ከራሳቸው አንደበት ነው የሰማሁት። አሳይሻለሁ ከፈለግሽ። እንዳለ color ኦቹ ይህ ጋላክሲ ምናምን እንዳለ የምታየው ነገር ሱብሃንአላህ። Anyways በጣም እኔ በጣም እየፈለግኩ ነበር እንዲህ አይነት ነገሮችን ለመስራት። ልክ ኡስታዝ እንዳለው ተናድጄ ነው የተውኩት መጨረሻ ላይ ልክ በዚህ ሁኔታ ነው። እና ቤቲ anyways ምን እናደርጋለን? ጥያቄ ካለሽ ጠይቂ። እሺ፣ ሌላ ጥያቄ ካለሽ ጠይቂ።
አይ በቃ ሌላ ቀን ጠይቃለሁ።
Okay፣ እስልምና ላይ ጥያቄ ቀጥል።
አዎ ጠይቂ። እስልምና ላይም ክርስትና ላይም ትናንትና አሁን ነው ከትናንትና ወዲያ ስናወራ የጁሊየስ አፍሪካነስ ስለማን ነው ሲያወራ የነበረው ነው ያልሽው? ትዝ ይልሻል? ጁሊየስ አፍሪካነስ።
አፍሪካነስ ስለ እንትን በዛ ጊዜ ስለነበረው ስለ ስቅለቱ።
እኮ ማን ጻፈ ብሎ ነው የተናገረው? አንቺ ያልሽው ጆሲፈስ ነው ታሲሰስ ነው ያልሽው?
Tell us የሚል መረጃ ነው ያለኝ እኔ እስካሁን።
ታሲሰስ፣ አዎ ታሲሰስ። አዎ okay። ምን መጽሐፉ ላይ ነው እንደዛ ያለው? አራት መጽሐፍ ነው ያለው።
Commentary ነው ያነበብኩት።
አረ አንቺ ደግሞ እንዴ ቤተልሔም እንደዚህ አታስበይኝ እዚህ አደባባይ ላይ። ምን የትኛው መጽሐፍ ማን የሚባለው መጽሐፉ ላይ እኮ እንዴ? እኔ እኮ በጣም እኮ ግራ ገባኝ እኮ search አረኩኝ። እንዲህ አይነት ነገር የለም ራሱ ጭራሽ ማለት ነው። እኔ ቢልም እንኳን እሱ በቦታው ስላልነበረ ምንም የሚያውቀው ነገር የለም። ከየት እንዳመጣው ምንጩ መናገር ነበረበት። ምክንያቱም እሱ የት ሀገር ሰው ነው ታውቂያለሽ? ጁሊየስ አፍሪካነስ ሊቢያዊ ነው።
ጁሊየስ? አይ አላውቅም።
አዎ እዛ ሄዶ ነው፣ ሮም ሄዶ እኮ ነው አጋጣሚ እንጂ እንደዛ አይነት ተምሮ ነው ምናምን ነገር church fathers ከሚባሉት ውስጥ አንደኛው ነው እሱ። እንደ scholar ም ነው የሚታዩት። እኔ ማውቀው እሱም በምን መሰለሽ የሉቃስ ወንጌልና የማቴዎስ ወንጌልን ለማስማማት ሲሞክር ነው የትውልድ የዘር ሐረጉን ዮሴፍ የማን ልጅ ነው፣ የኤሊ ልጅ ነው ወይስ የያዕቆብ ልጅ ነው የሚለውን ነገር ለማስማማት ሲሞክር ነው ማውቀው እሱ። እንደዛም ሆኖ አልተሳካለትም እሱ።
እሺ ቆይ ግን አንድ ጥያቄ ልጠይቅ ከዚሁ ጋር ተያይዞ።
እሺ።
እሺ እንትን ከአራቱ ወንጌሎች መካከል historically ምናምን ነገር በጣም proven ነው ወይም ደግሞ solid ነው ብለው የሚያስቡት የቱን ነው እርሱ?
ከየትኛው ከአራት ወንጌሎች
ውስጥ?
ከአራት ውስጥ የማቴዎስ ነበረ። የመጀመሪያው ጠፍቷል። የማቴዎስ ወንጌል በዕብራይስጥ የተጻፈው ናዝራውያንና ኢቦናውያን ጋር የነበረው ማለት ነው። እሱን ነው እኔ እንትን የምለው recommend ማደርገው። ከዛ ውስጥ ብዙ ነገር ተጠቅሰው ከዛ ውስጥ እነ ጄሮም እና አውግስቲን ምናምን በጣም ይጠቅሳሉ። ግን የማቴዎስ ወንጌል መቲው ላይ የለም ራሱ። ለምሳሌ ማቴዎስ ወንጌል ምዕራፍ 23 ላይ ያውጣላት የበራክዩ ልጅ ዘካርያስ የሚለው።
Okay፣ እሺ።
አዎ ጠፍቷል ይላሉ። የመጀመሪያው የማቴዎስ በዕብራይስጥ የተጻፈው ሂዱና አሕዛብን ሁሉ በስሜ ደቀ መዛሙርት አድርጓቸው የሚል ነበር። በአብ ወልድ መንፈስ ቅዱስ አጥምቋቸው የሚል እሱ ላይ አልነበረም። ግሪክ ኮይኔ ላይ ነው በኋላ ላይ የጨመረው በማቴዎስ ዳቦ ስም። ማቴዎስ ምዕራፍ 23።
እሺ አለ እዚህ ላይ ኡስታዝ ቁጥር 35 ነው።
እሺ ይታይሻል። የማን ልጅ ይላል? በቤተ መቅደስና በመሰዊያው መካከል እስከ ገደላችሁት ልጅ እስከ ምንድን ነው የሚለው? እስከ በራክዩ ልጅ ዘካርያስ ይላል። የበራክዩ ልጅ ዘካርያስ normal ሞት ነው የሞተው፣ ተገሎ አይደለም የሞተው። ትክክለኛው ታሪክ የበራክዩ ልጅ ዘካርያስ ሳይሆን የዮዳሄ ልጅ ዘካርያስ ነው። አውጣላት። የዮዳሄ ልጅ ዘካርያስ ነው። ይታይሻል። አንደኛ ዜና መዋዕል ምዕራፍ 24።
ማለት ሁለተኛ ዜና መዋዕል ምዕራፍ 24 ላይ ቁጥር 20 ላይ አየሽው? የዮዳሄ ልጅ ዘካርያስ የሚባለው ነው የተገደለው በመቅደስ። ከዛ በኋላ ይሄ ነገር እንዴት ኢየሱስ ይሄን እንዴት አያውቅም የሚል ተቃውሞ እንትና ደረሰበት። ይሄ ማን ነው? ጄሮም ሲጠየቅም እንዳለ ታውቂያለሽ? መሆን ያለበት የዮዳሄ ልጅ ዘካርያስ እንጂ የበራክዩ ልጅ ዘካርያስ አይደለም አለ። ምን ነው ሲባል በዕብራይስጥ የተጻፈው ናዝራውያን ጋር ያለው የማቴዎስ ወንጌል የሚባለው የዮዳሄ ልጅ ዘካርያስ ነው ብሎ ነው ያስቀመጠው እንጂ የበራክዩ ልጅ ዘካርያስ ብሎ አላስቀመጠውም። ስለዚህ የበራክዩ ልጅ ዘካርያስ ያለው ተሳስቷል ብሎ አረፈው። የማቴዎስ ወንጌል ምዕራፍ 23 ቁጥር 35ን comment ባደረገበት commentary ው ላይ አይገርምም? አዎ እንደዛ አደረገ እና የማቴዎስ ወንጌል የሚባል ሌላ ነበረ። ራሱ የማቴዎስ ወንጌል የሚባል ናዝራውያንና ኢቦናውያን በሚባሉ ሰዎች ውስጥ እጅ ነበረ። ማቴዎስ መጀመሪያ የጻፈውም ራሱ በ50 AD ላይ በዕብራይስጥ ቋንቋ ነው የጻፈው የነበረው ማቴዎስ የጻፈው የነበረው። ከዛ በኋላ ነው በግሪክ ኮይን ያዘጋጁት። እሱ አለ መረጃዎች ሂዱና አሕዛብን ሁሉ በስሜ ደቀ መዛሙርት አድርጓቸው እንዳለ የቂሳርያው አውሳብዮስ የተናገረበት።
አዎ አለ።
ማቴዎስ 28:19 ላይ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ አጥምቋቸው ከሚለው በፊት ያኛው የዕብራይስጡ ላይ ምን እንደሚል ታውቂያለሽ? ሂዱና ሕዝቦችን ሁሉ በስሜ ደቀ መዛሙርት አድርጓቸው ነው የሚለው። በስሜ፣ በአብ በወልድ በመንፈስ ቅዱስ ስም ሳይሆን በስሜ ነው የሚለው ይላል። ታይሻል? የቂሳርያው አውሳብዮስ ላይ
ያው መጽሐፉ
Ecclesiastical ታውቂዋለሽ አይደለ? ይሄ እንትን አንደኛው Ecclesiastical The Proof of the Gospel የሚባለው ይሄኛው ነው። አንደኛው ደግሞ እንትን አለ፣ Church History የሚል አለ። ራሱ ሁለት ናቸው መጽሐፎች፣ ሁለቱም ጋር እንደዛ ነው የሚለው። ምን ይላል እስቲ?
የሚለው ያው እዚህ ጋር ምን አላቸው? And ማነው crowned and when he said to his disciples አለ ለ disciple ኦቹ go and
ለሐዋርያቶች እንደዚህ አላቸው።
make disciples of all nation in my name
In my name። አዎ፣ ሂዱና አሕዛብ ሁሉ በስሜ ደቀ መዛሙርት አድርጓቸዋል ይላል። በአብ ወልድ መንፈስ ቅዱስ አጥምቋቸው ብሎ አላለም። ስለዚህ ማቴዎስ 28:19 ላይ ያለው የመጀመሪያው original ኡ የማቴዎስ ላይ በዚህ መልኩ ነበር የተቀመጠው የዕብራይስጡ ላይ። ግን ከዛ በኋላ የማርቆስን ወንጌል source አድርገው የጻፈው ሰውዬ፣ በማቴዎስ ዳቦ ስም ያዘጋጀው ሰውዬ ሂዱና አሕዛብ ሁሉ በአብ በወልድ በመንፈስ ቅዱስ አጥምቁ የሚለውን ጨመረው ማለት ነው።
ያው Trinitarian formula እንደሆነ ራሱ ያስቀምጣል።
ኢንሳይክሎፒዲያዎች፣ ኢንሳይክሎፒዲያ ነው። ማን ኢንሳይክሎፒዲያ ነው?
The Doctrine of Baptism እዚህ መጽሐፍ።
የተለያዩ መድብለ እውቀቶች እንደዛ ይላሉ። መጀመሪያ የነበረው ያኛው ነበረ በስሜ ደቀ መዛሙርት አድርጓቸው የሚል፣ በኋላ ላይ ነው እንትን ያለው ሁለተኛው ላይ። ያኛው በ50 ነው የተጻፈው በዕብራይስጡ። ይሄኛው ሰውዬ የጻፈው በዳቦ ስም ማንነቱ የማይታወቅ ሰው የማቴዎስን ወንጌል የጻፈው ሰውዬ ማለት ነው። እሱ ሲጽፍ ግን የማርቆስን ወንጌል source አድርጎ በ70 ነው በ80 አካባቢ ላይ ነው የጻፈው።
እንትንስ የብዙ እንትኖች ደግሞ ብዙ theologians ምናምን የሉቃስ መጽሐፍ mostly ከዕብራውያን ከሐዋርያት ስራ ጋርም እየተገናኘ ስለሚጻፍ more solid የሆነ እንትን አለው እያሉ ይናገራሉ። የሉቃስ መጽሐፍ።
አዎ፣ ግን እዛ ጋር ደግሞ ስትመጪ ሉቃስ 1:1 ላይ ያወጣላት ጉድ ላሳይሽ። ሉቃስ 1:1 ላይ ያወጣል። ልክ ነሽ። ሉቃስን የሚቀድሙት ወንጌሎች አሉ። ላሳይሽ ነው፣ ልነግርሽ ነው። እነሱ የት ገቡ ነው የኛ ጥያቄ። ይታይሻል። ሉቃስ ወንጌል ምዕራፍ 1 ቁጥር 1 ላይ የከበርክ ቴዎፍሎስ ሆይ አለ። ለእሱ የጻፈለት ደብዳቤ ነው። ከመጀመሪያ በዓይን ያዩት የቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራ ስለማዘጋጀት ይላል። ይህንን ኦሪገን ወይም አርጌንስ ሲጽፍ comment ሲያደርገው በ commentary ው ላይ ሉቃስ 1:1ን ብዙዎች ያለው በዛን ሰዓት ብዙ ወንጌሎች ነበሩ ይልና የጴጥሮስ ወንጌል፣ የማቲያስ ወንጌል፣ የቶማስ ወንጌል እያለ ይጠራቸዋል። ግን ይላል ከነዚህ ውስጥ የተመረጡት አራቱ ብቻ ናቸው ይላል። ማለት አራቱ የተባሉት ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ። ማን እንደመረጣቸው ታውቂያለሽ? ማን እንደመረጣቸው ታውቂያለሽ? አራት ብሎ የመረጠው ኢራኒየስ የሚባል ሰው። ከዛ በኋላ በ363 በካርቴጅ በ363 በነበረው ሎዶቅያ ጉባኤ ቱርክ ውስጥ ደግሞ ስብሰባ አደረጉና local ማለት በአጥቢያ ደረጃ ዓለም አቀፍ አይደለም፣ ecumenical አይደለም፣ አደረጉና በቃ ትክክለኛ መጽሐፍቶቹ እነዚህ አራት ብቻ ናቸው አሉ። እነ ጴጥሮስ ወንጌል፣ እነ ቶማስ ወንጌል፣ እነ ማቲያስ ወንጌል፣ ማቴዎስ ያው ማቲያስ፣ እነ ማቲያስ ወንጌል፣ እነ ፊልጶስ ወንጌል፣ የበርቶሎሜዎስ ወንጌል፣ የበርናባስ ወንጌል፣ የመግደላዊት ማርያም ወንጌል የሚባሉትን ከጨዋታ ውጭ አወጧቸው። እና ብዙዎች በየተራ ታሪክን ሲያዘጋጁ የሚለውን እና እንትን ነው። እና ምንድነው ችግሩ ሲናገር ኦሪገን በመናፍቃን እጅ ተይዘዋል፣ መናፍቃኖች ያዟቸው ይለዋል። መናፍቃን የሚሏቸው እነማን ታውቂያለሽ? ኢየሱስ ሳይሰቀል ወደ ሰማይ አድርገዋል ብሎ የሚያምኑ ሰዎችን መናፍቃን ይሏቸዋል። ስለዚህ ማንን የሚቀድሙ አሉ? ሉቃስን የሚቀድሙ ብዙዎች በየተራ ሲያዘጋጁ አይቼ ነው ለአንተ ላዘጋጅልህ ሲል እነማን ናቸው ያዘጋጁት ነው? የቶማስ ወንጌል፣ የጴጥሮስ ወንጌል፣ የማቲያስ ወንጌል የሚባሉ ነበሩ የሚቀድሙት። የት ገቡ ነው የኛ ጥያቄያችን። የሚቀድሙት ተበርዘው ነው? የሰው እጅ ገብቶባቸው ነው? መናፍቃን አበላሽተዋቸው? አሃ የአምላክ ቃል ይበረዛል እንዴ? የአምላክ ቃል ይበረዛል? ስለዚህ እነ ማኒ ምን አሉ መሰለ ሄብሮ ማኒ ምን አለ መሰለ፣ ማኒ በርዛችሁታል ብሎ እና አውግስቲንን ሲነግሯቸው እና አውግስቲን ምን እንዳለ ታውቃለህ?
ወይ
እናንተ ጋርም እኮ ያልተበረዘ አይደለም የእናንተም ተበርዟል ብሎ ነው የመለሰው። ይህንም ማለት ነው ከፈለክ ታወጣላታለህ። የእናንተም ተበርዟል ብሎ ነው መልስ የሰጠው። ሰምተሻል? ይህንን
መቼ ነበር?
የእናንተም ተበርዟል የእናንተም እንትን አይደለም ብሎ ነው ያስቀመጠው። ቆይ እሱን ላንብብልሽ። ምን አለ መሰለሽ፣ I think ይኸውልሽ መጀመሪያ ኦሪገን የተናገረው ማቴዎስ ወንጌል commentary ምዕራፍ 15 ማን ነው ምዕራፍ 14ን ሲተነትን ምን አለ መሰለሽ፣ አሁንም ብዙ ልዩነቱ የተፈጠሩት አንዳንዶቹ ገልባጮቹ ከስንፍና ግዴለሽነት ወይም የአንዳንዶች የተሳሳተ ድፍረት ዓለም የተጻፉ ነገሮችን እርማት ችላ ከማለት አልፎ ተርፎም በእነርሱ ላይ እርማት እነዚያ ነገሮችን በራሳቸው አስተያየት በመጨመር ወይም በመቀነስ ምክንያት እንደሆነ ግልጽ ነው አለ። Now it is clear that many difference in the copy of have come about either from lazy indifference አለ ወይ certain scribes አለ ከእነሱ ስንፍና የተነሳ or the misguided daring of some or from those neglectful of correction of things written አለ or አለ even from those who in their correction they added or subtracted አለ ወይ መቀነስ ወይ መጨመር የሚባለው ነገር ማባዛት አለ። Those things according to their own opinion አለ በመቀነስ ምክንያት እንደሆነ ግልጽ ነው አለ። ወይ መጨመር ነው ወይ በመቀነስ ነገር ያደረጉት አለ። ይሄን እንግዲህ እንደዛ ነው እንትን የሚናገረው ማለት ነው። Justin Martyrs ራሱ ምን አለ? ራሱ የሱ ስለ ብሉይ ኪዳን ነው፣ ተይው ችግር የለውም። ለትራይፖ ለሚባለው ጓደኛ የነገረው ነው። አሁንም እንትና ማን ነው ኦሪገን አይደለም። እስቲ የእንትና ካገኘው ልስጥሽ፣ ከሌለ ከሌላ ቀን አደርገዋለሁ። አዎ ያው አውግስቲን ሲናገር ምን አለ መሰለሽ? እናም በማላውቀው የአይሁድ ሕግ በክርስቲያኖች እምነት ላይ ለመመስረት የፈለጉ የአዲስ ኪዳን መጽሐፍት ተበላሽተዋል ባሉ ጊዜ ይህ መልስ ለእኛ በድብቅ እንጂ በአደባባይ አልሰጡንም። ነገር ግን እነርሱ ራሳቸው ምንም ያልተበረዙ ቅጂዎች አላመጡም። እነ ኢቦናይት እነ ምናምን የሚባሉት ሲያወሩ በወቅቱ ተበርዘዋል፣ እናንተ እጅ ያለው ተበርዘዋል ሲሏቸው ምን ብለው እንደሚመልሱ ታውቂያለሽ? እና አውግስቲን አይ አልተበረዘም አይደለም የሚሉት እኮ እናንተ ጋርም ያለው ተበርዟል እያሉ ነው ሲከራከሩ የነበር። መበረዙን ሁለቱም አምነዋል። ሁለቱም group ኦች ማለት ነው አምነዋል። ተይው የብሉይ ኪዳንማ እንደተበረዘ በደንብ እነ አውግስቲን እነ የ church fathers ሁሉም ናቸው የሚያወሩት። አብዛኛውን ይሄ ኦሪት የሚባለው የመጀመሪያው እንደሌለ ብዙ ብዙ ማስረጃዎችን መስጠት ይቻላል። ይሄን ይመስላል።
አመሰግናለሁ።
ማሻአላህ። ጨረስሽ ቤቲ ጥያቄሽን?
እንትን ከ consciousness ጋር ተያይዞ ማለት ከ spiritual consciousness ጋር ተያይዞ ጥያቄ መጠየቅ እችላለሁ?
ጠይቂ።
አሁን የሰው ልጅ የኛ consciousness አለ፣ እኛ ምን እንትን የምንለው ነገሮችን realize ምናምን የምናደርግበት አይደል? እና እሱ ከ divine intelligence ጋር ይያያዛል ወይስ ደግሞ የራሳችን human nature? ለምሳሌ በክርስትና ስንመጣ image of God ነን ተብሎ ይታሰባል። እናንተ ጋር ያለው point እንዴት ነው እሱ ነገር?
ኡስታዝ አላ
Bible ላይ ሰው image of God ነው የሚለው ወይስ በ image of God ተፈጠረ ነው የሚለው?
ተፈጠረ።
እንጂ image of God ነው አይልም ሰው አይደል? አዎ። ግን አንደኛ ቆሮንቶስ 11:7 ላይ ወንድ ነው image of God፣ ሴት አይደለችም። ሴትን አያካትትም። ታውቂያለሽ? ወንድ የአምላክ መልክና ምሳሌ ነው ነው የሚለው። የአምላክ መልክና ክብር ነው ነው የሚለው ወንድ። ሴት ደግሞ የወንድ ክብር ናት ነው የሚለው። ሴት ከመላእክት የተነሳ በራሷ ስልጣን ሊኖራት ይገባል ይላል። ለምንድን ነው ከመላእክት ጋር የያዘው ብለን ስንል መላእክቶች ስድስት ክንፍ አላቸው። በሁለት ክንፋቸው ይበራሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ በሁለት ክንፋቸው ደግሞ ፊታቸውን ይሸፍናሉ፣ ይሰተራሉ በሂጃብ። እና ሴት ልትከናነብ ይገባታል ያለው ለዛ ነው። ሴት ከመላእክት የተነሳ በራሷ ስልጣን ሊኖራት ይገባላል። ወንድ ግን አለ የአምላክ መልክና ክብር ስለሆነ ሊከናነብ አይገባውም አለ። የአምላክ መልክ የተባለው እሱ ነው። ወንድና ክርስቶስ ናቸው የአምላክ መልክ። ቆላስይስ 1:15 ላይም እርሱ የማይታየው አምላክ መልክና የፍጥረት በኩር ነው ይለዋል። ስለዚህ መልክ የተባለው ክርስቶስ ነው፣ ወንድ ነው መልክ የተባለው። መልክ ማለት እዚህ ጋር እንደራሴ ማለት ነው። ወኪል ሆኖ የመጣ ነው። ወንድ የአምላክ ወኪል ነው ብሎ ነው የሚፈቱት። ግን ይሄ ዘፍጥረት 1:26 ላይ 27 ላይ አምላክ በመልኩ ፈጠረ ወንድና ሴት አድርጎ ፈጠራቸው የሚል ጥቅስ አለ። በመልኩ ፈጠረ ሲል መልክ የሚለውን ነገር attribute የሚል ብለው የሚረዱት አሉ። እንደኛ እኛ አሁን ኢማም ሙስሊም ላይ እንደዛ አለ። አላህ አደምን በመልኩ ነው የፈጠረው ይላል። ሱራ የሚለው ቃል ሲፋ በሚል ይመጣል፣ ባህሪ በሚል ይመጣል። በባህሪው ነው የፈጠረው አላህ። የተግባቦታዊ communicable attribute የሚባሉት ነገሮች አሉ። ተግባቦታዊ የሆነ ማየት፣ መስማት፣ መናገር፣ ማወቅ የሚባሉ ነገሮች በዛ ነው የፈጠረው የሚል ነው የኛ ፈቺ። እንደዛም በ church fathers መካከል ደግሞ እንደዛ ብለው ይፈቷታሉ፣ እንደኛ ይፈቱታል። አይ መልክ ማለት literally ነው። አዳም ጋር ያለው ነገር ሁሉ እግዚአብሔር ጋር አለ። ስለዚህ እግዚአብሔር እኛ ጋር ያለው ነገር ሁሉ ነገር አለ። እግርም፣ እጅም፣ ጥፍርም፣ ዓይንም፣ ቅንድብም።
እንትን physical attribute ላይ እኮ የተለያየ idea አለው። ግን አሁን እኔ እንትን ለመጠየቅ የፈለጉት የ mind ኣችን ላይ ያለው intelligence ኣችን ላይ።
መጽሐፍ ይላል ላይ እሱን እመጣለሁ፣ ስለሱ እመጣለሁ። ከእንትን ጋር የሚያያዝ አይደለም። ሰው አላህ የፈጠረው ሰውን በ attribute ኡ ነው የፈጠረው እና ሰው ምንድን ነው? አልቆ ነው፣ ከሌላ ፍጡር ውስጥ የላቀ ነው። የአደም ልጆችን ከሌሎች ፍጡሮች አከበርናቸው ነው የሚለው። ሰው ክቡር ነው ራሱ። ሰው ከእንስሳ የሚለይበት ነገር በሶስት ነገር ነው። አንደኛ የመጀመሪያ በአቅል ነው። የ metacognition ማለት ነው። Imagination፣ meditation፣ thought comparison እና memory የሚባለው ውስጥ ያለው inner sense የሚባለው። ሁለተኛ ነገር ደግሞ articulate speech ነው፣ በያን የምንለው ነገር። በያን ማለት articulate speech ማለት ነው። ይሄ ምንድን ነው? ሀሳቡና ስሜቱን በቃላት የሚገልጸው ነገር ማለት ነው፣ ከእንስሳ የሚለይበት። ሶስተኛውና የመጨረሻው ደግሞ በሚለዩ መልኩ በእነዚህ ነገሮች ሰው እንትን ይላል ማለት ነው። አሁን አንቺ ያነሳሽው ነገር consciousness የሚባሉ ሶስት ነው የሚከፈሉት በኢስላም፦ Subconscious፣ regular conscious እና super conscious። ድገሚልኝ።
Conscious፣ super conscious እና regular conscious።
Regular conscious። አዎ። ወደ አማርኛ ስተረጉመው ላይ ላይ ህሊና፣ ታህታይ ህሊና እና መደበኛ ህሊና ይባላሉ። ድገሚልኝ።
ይቅርታ እየጻፍኩት ነበረ እንትን።
ላይ ላይ ህሊና እሺ፣ ላይ ላይ ህሊና፣ ታህታይ ህሊና እና መደበኛ ህሊና። አዎ፣ ላዕላይ ማለት ታህታይ፣ ከዛ በኋላ ደግሞ መደበኛ ህሊና። እሺ፣ ስለዚህ አሁን መደበኛ ህሊና ወይም regular conscious የምንለው በ five sense የሚገቡ ነገሮች፣ በአምስት የስሜት ሕዋሳት የሚገቡ ነገሮች በአጠቃላይ ምን ይባላሉ? Regular conscious ይባላሉ ማለት ነው። Regular conscious እንደዚህ እንትን የምንላቸው ማለት ነው። Subconscious የምንላቸው ነገሮች hypnotism የሚባል ሳይንስ ታውቂያለሽ? Hypnotism በመንቃትና በእንትን መካከል አሁን እያናዘዘ ያለ፣ አንቺ ከእናትሽ ማህፀን ጀምሮ አንቺ ውስጥ የተቀመጠ አንቺ ማታስታውሻቸው ነገሮች አሉ። አባትሽ እናትሽ ሆድ ውስጥ እያለሽ ሚሚ ምናምን እያለ የሚያወራውን ሁላ ጭንቅላትሽ ውስጥ አለ። Subconscious ውስጥ ነው የተቀመጠው። ግን ምን እንደሆነ አታውቂውም። ራሱ ልጅ ሆነሽ የሚያጫውትሽ ከረሜላ የሰጠሽ ሰው አለ። እሱን የሚመስል ሰው ስታይ ልትወጂ ትችያለሽ። ይህ ሰውዬ ደስ ይለኛል ትያለሽ። ለምንድን ነው የምትወጂው? አታውቂውም። አንቺ እወደዋለሁ ትያለሽ። የሆነ ሰው ደግሞ ይቀፈኛል ትያለሽ። ምንድን ነው አላውቀውም፣ ምን እንደሆነ አላውቅም፣ ይደብረኛል፣ ይህ ሰውዬ ይቀፈኛል ምናምን ትያለሽ። ምንም እኮ አታውቂውም እኮ።
ምን አይነት መጥፎ ሰው ይሁን ጥሩ ሰው ይሁን በቃ እንደዚህ አይተሽው እሱ ነገሮች የሚፈጠሩ አይደለውም ሲል አዎ ጌታችን ነህ ብለሽ መናገርሽን ታስታውሻለሽ? ይሄንን
ኧረ እኔ አላስታውስም።
ማንም አያስታውስም ያንን ነገር። አላህ የቂያማ ቀን ሚስጥሮች የሚገለጡበት ቀን አለ። ቀን ይለዋል ያ ቀን። ያኔ subconscious ውስጥ የነበረው እውቀት ይገለጣል። ምን ብለሽ እንደነበረ ሕፃን ሆነሽ ማን ምን እንዳለሽ ምናምን ነገር ያኔ ነው የምታውቂው። እሱ ምን ይባላል? Subconscious ይባላል ማለት ነው። ከዛ በኋላ super conscious ይባላል። Super conscious ላላይ ህሊና የሚባለው ውስጥ ሁለት ነገሮች ይቀመጣሉ። አንደኛው ኢልሃም ነው። አንደኛው ደግሞ ወሂ የሚባለው ነገር ነው። ወሂ ማለት divine revelation ነው፣ ለነቢያት የሚሰጣቸው ነው። እሱ ሲሰጣቸው ከእሱ ጋር የሚመጣውን አለ ሙጂዛ ይባላል። ሙጂዛ ማለት ተአምር ማለት ነው። ከዛ በኋላ ደግሞ ለወልዮች አሉ። ወልዮች ማለት አውሊያ የሚባሉ አሉ። ወሊ ማለት ወዳጅ ማለት ነው። ያላ ወዳጆች አሉ። ለነሱ ደግሞ በ super conscious ውስጥ ኢልሃም ይሰጣቸዋል፣ እውቀት ይሰጣቸዋል። የሚሰጣቸው ተአምር ደግሞ ከራማ ይባላል ማለት ነው። ከራማ ማለት simply ቸርነትም ሊሆን ይችላል፣ ልግስናም ሊሆን ይችላል፣ ክብርም መሆን ይችላል። ነገር ግን ተአምር ነው። ከነቢያቱ በሚለይ መልኩ ተአምራዊ ነገር በ life ኣቸው ውስጥ የሚሰጣቸው ሰዎች አሉ። ያ ምን ይባላል? Super conscious ይባላል ማለት ነው። ይሄ ነው የኛ ትምህርት።
ከዚህ ጋር ተያይዞ አሁን የተፈጠረብኝ ጥያቄ ነው። ይሄ ከ consciousness ጋር ተያይዞ ማለት ነው። እንትን ቡድሃዎች በ conscious በ meditation spiritual intelligence ላይ እንደርሳለን ምናምን ብለው ያስባሉ አይደል? ያ ማለት ከውስጣችን ካለው spiritual manner ጋር ወይም ደግሞ ከፈጣሪ ብቻ ከ spiritual manner ጋር
Superstition ነው እሱ።
ወይስ ከምን አንጻር?
Astral travel፣ አዎ፣ የሰርዳይ የሚባል አለ። የዶክተር ራምባን መጽሐፍ አንብበሻል? Astral travel እና Third Eye የዶክተር ራምፓ በቃ እሱን ይሁ ራሱ በእኛ አይፈቀድም። በሂንዱ ማለት ነው። ይሄ ኒርቫና የሚባል ነገር አለ። ቡዳ በኋላ ላይ ነው የቀየረው ራሱ በእንትኑ ማለት ነው። Reincarnation የሚባለውን ትምህርት ቀየረውና በ Three Pitakas በሚባለው መጽሐፍ አንብበሽዋል? የቡድሃ መጽሐፍ Three Pitakas፣ ሶስቱ ቅርጫቶች የሚለው።
አዎ።
አንብበሽዋል? ሙሉውን monk ኦቹ ምናምን ያንተ ያሉትን?
የቡዳ ሙሉን አይደለም፣ የሆነ ጊዜ አቋርጬዋለሁ፣ ግን ስለ
ዶሴና Discourse የሚባለውን። አዎ፣ እሱ ላይ ማለት ነው እንትን አለ እና እሱ ላይ እሱ የሚያስተምረው የነበረው ስለ ቡዲህ ነው የሚያስተምረው። ቡዲህ ማለት enlightenment ማለት ነው። እሱ ራሱ ቡድሃ ማለት ራሱ enlightened one የሆነ ማለት ነው። ራሱ enlightenment ማለት ሲዳርታ ጋውታማ ነው ስሙ፣ ትክክለኛ ስሙ። እሱ ያመጣቸው ትምህርቶች አሉ እና በኢስላም የሚፈቀደው የስፖርቱ ብቻ ነው። ዮጋ የሚባለው ነገር ዮጋው ነው ተቀይሮ እሱ ጋር ሲመጣ ኒርቫና የሚባለው የተቀየረው ማለት ነው። ዳርማ የሚባል አለ ራሱ normal ማለት ነው። በኋላ ላይ እንትኖቹ ምንድን ነው ይሄ ኡፓኒሻድ መጽሐፎች ሲመጡ፣ የሮዥያኖች ሲመጡና ኡፓኒሻድን ይዘው ሲመጡ ነው ወደ reincarnation ትምህርት የተቀየረው። Reincarnation ማለት ሰዎች በተደጋጋሚ ጦጣ ምናምን እየሆኑ ይወለዳሉ መጨረሻ ላይ ምናምን አለ። ቡዳ ያንን X አደረገው። በቃ ልዩነቱ ያ ነው። የእሱም ቢሆን አሁን የእሱ ትምህርቱ እሱ ጋር አይደለም ችግሩ፣ monk ኦቹ ጋር ነው ያለው ችግር፣ መነኩሴዎቹ ጋር ነው። የእሱ ደቀ መዛሙርትን በኋላ ላይ የተነሱት ሁለተኛው ክፍለ ዘመን ሶስተኛው ክፍለ ዘመን ላይ የነበሩት የሳንስክሪት መጽሐፍ ላይ በጣም የጨማመሯቸው ነገሮች አሉ። እነ discourse እና